በእርግጥ አውቃለሁ፣ ግን ከምልሽ በላይ እወድሻለሁ። ታገቢኛለሽ?
እህትማማች አይደላችሁ እንዴ? አንተ ወንድምና እህት አክስታ እያልኩሽ አይደል እንዴ? አውልቂው።
ለምንድን ነው የምታወልቀው?
አንተ አውልቂ፣ ቶሎ በይ፣ እያየሁሽ አውልቂ። እንትን ይኸውልህ ቀለበት እንደዚህ ከታሰረ በኋላ ትነሳና እሷም ትነሳና እንደዚህ ከንፈር ይሳማል። ሳም ታገቢኛለሽ ኦይ አትልቅ። ዝም ብላ ጣቷን ሰጠችው እንደዚህ ማለት ነው። ወስዳ ከሰካች፣ እሱም ወስዶ አትልቅ። አንቺ አጨብጭብ እያልኩሽ አይደል? ተይውና አጨብጭብ። ተይው። ምን አንቺ ለምን ትከለክያቸዋለሽ? ይመለከ የብር እኮ ነው። ለምንድን ነው ቱታው ማታቀርብ ማታጥቢ?
ማታቀርብ
ጂንስ ለብሼ ቤት ውስጥ ቁጭ እያልኩ በቅዳሜና በእሑድ ምግብ እኮ አላልኩሽም እኔ።
ያው ቱታ
ያማታል እንዴ?
ለነገሩ አሁን እኮ ቢታጠብ ራሱ ከ3 ቀን በላይ ከሆነ እንጂ አይደርቅም ቶሎ። ምክንያቱም
ኧረ ያኛው ሱስ ቱታ ነው በጣም የሚደርቀው። ዝም ብለሽ ስታስጪው በዝናቡ ላይ ይደርቃል።
ስሱ ሊደርቅ ይችላል።
አንተ እንትን ስለምትል ሰነፍ ስንፍና እኮ ነው። የምር ሰንፈሻል ሰሞኑን። በቃ ልጅ ከቦጠለቅሽ በኋላ ሰንፈሻል።
እንዲሁም አይገርምም? በጣም ዝናብ ነው ፍቅር። እንደገና ደግሞ የየት ገመድ የለም።
ገመድ እንትን ዮናስ ምንድን ነው? ዮናስ ምንድን ነው? አታስጪ ምስለው
ለምን አንዳንድ ግን ነጠል ነጠል አድርገሽኛ ላይ አታሰጪም? ለምን ይቻላል?
ሁለት ቀጣጥለሽ ሁለት ገመዶች እዚህ ጋር ቀጣጥለሽ አታሰጪም።
አይደለም ሶስት ስንት አራት ገመድ አለ።
ለቱታ ማስጫ ካልሆኑኝ እኔ ምን ይሰራኛል? ፔፔ ማለት ምን ማለት እንደሆነ ታውቃለህ?
አላውቅም። ምንድን ነው?
የእንቁራሪት ዝርያ ነው። የእንቁራሪት ውብ ነው።
ኧረ በስመ አብ።
ምን እያደረግሽ ነው ጫልቱ?
እዚህ ጋር ትልቅ ሰው ይጋር
አልተኛም እንዴ? አስተኝቼው አይደል እንደ መጣሁ።
እሱ ልክ አንተ ዞር ስትል እኮ ነው የሚነሳው።
እባክሽ ራሳችሁን የቀሰቀሳችሁ ይጫወት በቃ።
አይሰማም እኮ ልክ አስተኝቼዋለሁ ምናምን ብለህ ወደዚህ ዞር ስትል እሱ ፍጥጥ ብሎ ያያል።
አንቺ ነሽ።
እኔ ምን አደረኩኝ እንዴ?
የማወራችሁ ነገር ነው። እሙዬ ነይ እስኪ። ማለት እኔ የማወራችሁ ነገር አለ።
ማውራችሁ ነገር አለ።
አዎ።
እሰማለሁ።
አውራና ድምፅ ደውለህ ንገራት።
እንሰማለን ለሁላችንም ከሆነ ችግር የለም።
እንደው ተወው።
የምር ነይ ነይ እና ትመልሳለሽ።
የግድ መምጣት አለብኝ።
አዎ። አይ ሀሳቡ ከበድ ያለ
አንቺ ምን እንደምትሰሪው እዛ ውስጥ?
እኔማ ቡናው እንትን ነው።
ጀበናውን ባለፈው ጎርጉራ ጎርጉራ ቂጡን አስፍታው ከዛ በአንዴ ሁለት ሲኒ ይቀዳል።
እንዴ እንዴት
አትጎርጉሪው በትንሽ በትንሽ ያምሻል።
አንተ ምንድን ነው የምጎረጉረው? ያማሃል እንዴ?
በትልቅ እንትን ይዛ አምጥታ ትሸቃሽቀዋለህ በዱላ በማማሰያ ነው የምትመሺው። ደግሞ ለምን የተበሳውን አገዥም አንቺ?
ወይኔ የተበሳ ነው ግን ውስጡ
የጀበናም ድንግል ትመርጫለሽ? ብስቴ ዝም ብለሽ የተበሳውን ገዝተሽ ካልበሳሽ ደስ አይላትም።
የምር ይግላል።
ደም ካልፈሰሰ
ቀልዱን ተውና የምር ቁጭ በይ። እኔ ቁም ነገር ላወራችሁ።
የምትቆሚብኝ
የምር ላይ ነው ዮናስ አንተ። አይ እግዚአብሔር እንትን ይላል ይግላል።
የምር serious። አይ እኔ
ተይው ይጣጠም በቃ እዛ ይሟሽ። ደግሞ የተሟሸ አገዥም ነበር።
የተሟሸ ነው ግን እንትን ነው።
ሁሌ ስነግራት አትሰማም ወይ የተሟሸ አሁን ዛፍ ዛፍ የሚል እንጨት እንጨት የሚል ቡና ነው የምንጠጣው ታያለሽ።
አይ ስኳር ምናምን ካልተቃጠለበትማ
አይ
የባለፈው ራሱ የአያ ፋንዲያ የአያ ፋንዲያ ይላል መሀል ላይ አዲሱ ጀበና እንትን እንኳንም ተሰበረ ያ ጀበና።
ወይኔ መድኃኒዓለም። አንተ በቃ ዝም በል።
የቀልዱ ቀልዱ ይበቃችኋል። በቃ እንዴ ቁም ነገር
ምንድን ነው አንተ?
ምንድን ነው አንተ ቀልድና ቀንድ አትለይም እንዴ? ቀንድ እያወራን ነው።
ሲጀመር የተሟሸ እኮ ነው የምር የተሟሸ ነው ግን እንትን ነው ምንድን ነው እኔ በደንብ እንትን እንዲፈልጌ ነው ስኳር ምናምን ላቀልጥበት። አዎ ስኳር አቅልጠህ
ያት ያት ስንት ነው የገዛው ስኳር?
የምር አይ
ስንት ነው በተወደደ ስኳር ምንድን ነው ለጀበና የምታበየው?
ብዙ እኮ አይደለም የሚፈልገው።
ያማል ለጀበና ታበላለች። እዚህ ስኳር ተወዶ
በቃ ይሁን ንገረኝ ቶሎ በል።
የምር እንዴ ቁም ነገር አናወራም እንዴ? ስሜት በቃ
አውራ። ምንድን ነው እሱ? አንተ ደግሞ የምጨቀጭቀው አውራ። ምን እንደምታወራው?
መጣች እኮ ከመጣች ቆየች እዚህ
እኮ እኔ እናውራ ካልኩ ደግሞ ቆየኝ። ስለ ጀበና ነው እያወራችሁ ያላችሁ እኔ ቁም ነገር አውርተን እንትን ማለት አንችልም።
እኮ አውራ በቃ አታሻግተው። አውራ
እየሰማን
ይሄ ልጅ አውራ አልኩህ አይደል?
አወራለሁ ታዲያ።
እሺ ምን እንደምታወራው?
አናድዳችሁ።
ምንድን ነው?
ስልሽ በእኔ ላይ የሚፈጸምም እኔ የማደርጋቸውንም ነገሮች በእናንተ ዘንድ መደበቅ የለበትም አይደለ? እውነትም ማለት እኔ የጀመርኩትን ህይወት አዲስም ህይወት ሊሆን ይችላል። ብቻ የምመራውን የምወስናቸውን ውሳኔ አስቀድሜ ለእናንተ ማሳወቅ አለብኝ፣ መመካከር አለብን አይደለ? ግን ከዛ ወጣ ያሉ ደግሞ አንዳንድ ነገሮች ሊኖሩ ይችላሉ። በራስሽ ልብና በራሳችሁ ሕሊና ብቻ የምትመሪው ነገር ሊኖር ይችላል። ከዛም ከወሰናችሁ በኋላ ደግሞ ያንን ውሳኔ ለቅርብሽ ሰው ማሳወቅ ግዴታ ነው። ስለዚህ እኔም አሁን በልቤና በሕሊና የሄድኩበት ነገር ነበረ፣ የወሰንኩት ውሳኔ ነበረ። ዛሬ ግን እስከ ዛሬ ግን እናንተ ጋር አልደረሰም ነበረ። በእርግጥ ማለት በቃ ምንም ነገር የሚያስነቃ ወይንም ደግሞ የሚያሳይ ነገር ባይኖርም ግን በልባችን ያለ ነገር ነበረ። ይሄ ደግሞ መናገር ግዴታዬ ነው፣ ማሳወቅ አለብኝ ባረፍድም ማለት ነው።
እሺ የሆንከው ነገር የለም።
የሆንኩት ነገር አለ።
እስካሁን አልገባኝም። ዝም ብዬ ነው
አይ እኮ ነገር አይ የሆነ ያለው ራስህ የሚያስጨንቅህ ነገር አልተፈጠረም።
የሚያስጨንቅ ሳይሆን ቆይ ባጭሩ እነግራችኋለሁ እኮ ፍቅር ማለት ስለ ፍቅር ጠንቅቃችሁ ታውቃላችሁ አይደለ? ፍቅር ደግሞ
እኔ ግን አላውቅም።
ፍቅር ነው።
ቆይ አዳምጪኝ። ሁለት ሰው ተማምኖ እነኛ ሁለቱ ተማምኖበት ከቀጠሉ ፍቅር አደባባይ ቢወጣ ምንም ችግር የለውም። የሁለቱ ስምምነትና የሁለቱ መፈቃቀር ብቻ ስለሆነ ማለት ነው። ስለዚህ እኔም ደግሞ አሁን ላይ ደግሞ በፍቅሬ ወይንም በጀመርኩት ህይወት ስላመንኩበትና 100% በቃ ስለተማመንኩበት ለእናንተ መናገር ሰው እንዲያውቅ ስለፈለግኩኝ ለዛ ነው። ስለዚህ ሁሉም ነገር መውጣት አለበት፣
ንገረና በቃ ምንድን
እኮ ምን እንደሚመጣ
መውጣት አለበት፣ መታወቅ አለበት።
እኮ ንገረን ይሁን ምንድን ነው?
እየሳቅብኝ እኮ ነው።
ሁሌም እየሳቅን
ምንድን ነው እንትኑ ጉድ መውጣት አለበት። ተራራ የሚወጣ እኮ ነው የሚመስለው። መውጣት ያለበትን ነገር አውጥተህ ግልጽ አድርገህ መናገር ነው ወይስ ሲኖ እንደሚያዞር ሰው ዙሪያ ጥምጥም በዛ ዞር መምጣት ነው?
ይሄ እንደምን
እሺ እሱም
ቁጭ እንትን ነጭ ነጯን ቁጭ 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 አድርገህ አውራና ማለት የፈለግከውን እንትን በልና ወደዛ።
አዎ ግልጽ ብታደርግልን የተሻለ ይሆናል።
ግልጽ በደንብ ግልጽ አልሆነልኝም። ግን
እስካሁን እኮ እኔ ራስ አንዳንዴ ሲያወራኝ የሆነ የደራሲ ወሬ ታውቂያለሽ፣ እንደ እንትን ብሎ እንደዛ ወስዶት ከዛ ጥበብ ጠርቶት ምናምን ጎልጉሎት በቀላል አማርኛ ብታወራው ላቸው እኔ ባይዞ እንደዚህ ውስብስብ ያለ ወሬ ደስ አይለኝም።
እሺ አሁን
ትክክለኛ ማውራት እሺ አውራ።
እሺ በቃ ውስብስብ ስላለ ሳይሆን እኮ ውስብስብ ማለቱ ሳይሆን በቃ ማሳወቅበት የምገልጽበት መንገድ በዚህ መንገድ ስለሆነ ነው።
ፈርተህ ነው እሱን ፈርተህ ነው ይውጣ።
ፍርሃት አይደለም። አንዳንዴ መዳፈር ነገሮችን ጥሩ አይደለም እና የሚነገር እኮ አይደለም። በቃ በተግባር ዛሬ ለማሳየት ስለፈለግኩ ነው ሁላችሁንም የሰበሰብኩት። ደግሞ ጉዳዩም ሁሉ
ተሰባስበናል። ሁለት ፍሬ እኮ ነው።
አትቀልድ። ጉዳዩም ሁሉ ደግሞ በአራታችን መካከል ብቻ ያለ ነገር ስለሆነ ከቻላችሁ ከልባችሁ በመደሰት እንዲሁም ደግሞ በማጨብጨብ ከጎኔ ብትሆኑ
እንሆናለን።
ምክንያቱም የደስታዬ ቀን ስለሆነ የኔ ውድ በእርግጥ አውቃለሁ፣ ግን ከምልሽ በላይ እወድሻለሁ።
እናጨበጭብ ከሆነ እናጨበጭባለን።
ታገቢኛለሽ?
እየቀለድኩ ነው። እንዲህ ምንድን ነው? አንተ የት ነው የምትንጠለጠለው? አንተ ደግሞ
በጭብጨባ ብታግዙኝ ደስ
የምር እኮ ወርቅ ነው የያዘው።
ውዴ አንቺ
ቀለበት እኮ ነው የያዘው።
አጨብጭቢ አጨብጭቢ።
ዮናስ ምንድን ያመሃል እንዴ? ምንድን ነው የሚያጨበጭበው?
ዝም ብለሽ አጨብጭቢ፣ አጨብጭቢ። ዝም ብለሽ ቆመሽ ነይ፣ ቆመሽ አጨብጭቢ። ዝም ብለሽ አጨብጭቢ።
ያመሃል እንዴ? ቀለበት
ነይና አጨብጭቢ። ችግር የለውም። አጨብጭቢ፣ አጨብጭቢ፣ አጨብጭቢ። ቀጥይ፣ አጨብጭቢ። አድርጊ፣ አጥልቂ። አንቺ አጨብጭቢ እያልኩሽ አይደል? ተይውና አጨብጭቢ። ተይው። ምን አንቺ ለምን ትከለክያቸዋለሽ? ይመለከትሻል፣ ይመለከትሻል። አይመለከትሽም ማለት ተው፣ አጥልቅ፣ አጥልቅ፣ አጨብጭቢ። ቆመሽ አጨብጭቢ። ዝም ብለሽ አጨብጭቢ፣ አጨብጫቢ አጨብጫቢ ነሽ። አጨብጭቢ፣ ዝም ብለሽ ዝም ብለሽ አጨብጭቢ።
ታውቃለህ እንዴ?
ከቻልሽ እንትን ዝፈኝላችሁ፣ እሱ ነው የቀረሽ። አጨብጭቢ። በጥፊ ነው ማጮልሽ። አጨብጭቢ አልኩ። አጥልቅ እያልኩ አይደል እንዴ ነው? እስካሁን አላጠለቀም። ይሄ አጥልቅ
አጥልቅ ያልኩህ
እንደ እንትን በል ዝፈን።
እስቲ ያዘው።
ዝፈኝ።
ፍቅር ዕቃ
ታገቢኛለሽ ኦይ አጥልቅ። ዝም ብላ ጣቷን ሰጠችው እንደዚህ ማለት ነው። ወስዳ ሰካች፣ እሱም ወስዶ ሰካላት። ጣትሽን ከፍተሽ ትሰጫለሽ። ቀጣይ ሂዱ። ቀጣይ የሚደረገውን ዝም በይ ዝም በይ። ቀጣይ የሚደረገውን አድርጎ ማየት ከጀመርን እናያለን። ሂድ ቀጣይ፣ ጫጉላውን ቀጥል። በክት ቀጥል፣ ሂድ ቀጥሉ። ከዛስ ቀጥል።
ምኑን ነው የምቀጥለው?
ይቀጥል፣ የሚቀጥል የሆነ የሚቀጣጥል ነገር ቀጥል። አደረክ አይደል? ቀለበቱን ተነስቶ ከንፈር ይሳማል። እስቲ እኒ እስቲ ተነስና ሳም እስቲ እኒ አትገልፍጪ። አንቺ ነሽ አንዷ እዚህ አናታችን ላይ እንዲወጣ ያደረግሽው አንቺ ነሽ። ተነሳ ተነስ እንትን ተነስና እንትን ይኸውልህ ቀለበት እንደዚህ ከታሰረ በኋላ ትነሳና እሷም ትነሳና እንደዚህ ከንፈር ይሳማል። ሳም ሳም እስቲ አሳይኝ። ከዛ ወገብህን ስቆርጥልህ ልክ ትገባለህ። ጭራሽ አንቺ ሌላ ነገር ውስጥ ገብቷል። ልጁ ቀለበት ገዝተሽ ሰጠሽው?
እናንተ ምንድን ነው
ጭራሽ እንትን አልሽ።
ማለት ይኸውልህ በጣም አመሰግናለሁ።
አረግሽ።
አውልቂ፣ አሁኑኑ አውልቂ። አንቺ አውልቂ እያልኩሽ አይደል እንዴ? አውልቂው።
ለምንድን ነው የምታወልቀው?
አንተ አውልቂ፣ ቶሎ በይ፣ እያየሁሽ አውልቂ።
እንዳታወልቅ እንዴ! ለምንድን
አንተ ከኔ ጋር እንዳትጣለን፣ ሌላ ታሪክ ውስጥ እንዳንገባ።
ለምንድን ነው ሌላ እኔ በራሴ መወሰን አልበዛም መሆን
አንተ አውልቂ፣ ወይ ቀለበት አውልቂ፣ እያየሁሽ አውልቂ።
እና እስቲ አንተ ቆይ ምንድን ነው?
አታወልቀውም። ተይ ሙዬ፣ አልበዛም።
መጫወቻ ሆንኩኝ ጭራሽ። አውልቂ።
እስቲ ቆይ መጀመሪያ ቆይ ይሄ ቀለበት ከየት ነው ያመጣችሁት?
አውልቅ።
ለምንድን ነው
ሲጀመር ቀለበት
ይሄ እኮ ለድፍረት እኮ ነው። እዚሁ ቤታችን ውስጥ ተጋቡብን።
ምኑ ነው
እኔ እንደፈራው ተጋቡብን ቤታችን። ሌላ ታሪክ ነው።
እናንተ አውቃችሁ ነው ምንድን ነው?
አንተ አውልቀው እያልኩ አይደል እንዴ?
ለምን አታወልቀውም? በቃ አንድ ያደረገች
አንቺ ይዟታል እኮ እጇን። አንቺ ነሽ ዞር በይ ከስር ይበቃል። ትገለፍጫለሽ። እንዲህ ይዞ እንደ ቱርክ ፊልም ሚስቱን እንደዚህ ይዞ አትጋቡ የሚሏቸውን ሰዎች ይዞ ምናምን እንዲህ ከፊት ሂዳ እንዲህ ሸፍናት ሸፍናት እንደዚህ ቆመ ሸፍናት እና እንትን በል። ቶሎ አውልቅ። አሁን ሌላ ታሪክ
ለምንድን ነው አታወልቅም?
ቶሎ ብለሽ አውልቂ።
አታወልቅም።
ልቀቂኝ።
አውልቂ። ቆይ ፍቅር አንተ አውልቂ፣ አውልቂ ስጪው፣ አውልቂ ስጪው።
እንዳታወልቅ።
ቶሎ በል።
አታወልቅም እንዴ?
ቶሎ በል።
ብለህ አይደለ እንዴ ያደረግህ?
አንተ አውልቅ።
ማውለቁ ለምን አስፈለገ?
አንተ አውልቀህ ወደዛ የምታገባበት ሄደህ የምታገባበት ሌላ ሴት አግባ። ከዛ በኋላ ማለት ነው።
ለምን እንዴ? ለምንድን ነው ሌላ
እህትማማች አይደላችሁ እንዴ? አንተ ወንድምና እህት አክስታ
ከተስማማችስ እሷ እሺ ካለች
ልቀቀኝ፣ ልቀቀኝ።
አክስታማማት አላለም። ምንድን ነው አክስታማማት ነው? አንተ ቁጭ በል ዮናስ፣ ቁጭ በልና አንቺም ቁጭ በይ፣ ቁጭ በል።
ለምን
ከዛ አውጪ አንቺ ቀለበቱን።
እንዳታወጪ።
አይ ምንድን ነው የምትጠባበቁት?
በቃ አውልቅ እያለ አንቺ ነሽ ለምን እንደምትይ ለምን ነው የምትይ? ና አውልቀው፣ አውልቅ በቃ።
ተስማምተንበታል።
ምን ነው የተስማማ? አንድ ነው የተስማማ። ና አውልቅ፣ ቶሎ በል አውልቅ።
Prank ኡ ላይ ተስማምተን Prank ኡ ላይ ተስማምተን
ዞር በል፣ ዞር በይ፣ እንዳትንኪኝ፣ ዞር በይ። ታውቂያለሽ፣ ዞር በይ። ስገለፍጪ ነበር ማለት ዞር በይ። አልጫወትም ከእናንተ ጋር እዚህ ቤት አልጫወትም፣ አልፈልግም፣ አልጫወትም። ዞር በይ።